በአሁን ጊዜ የፀጉር መነቀል የተለመደ ችግር ነው። ፀጉር የሰው አካላዊ ገጽታን ወይም ውበትን የሚጨምር ነው። የፀጉር መመለጥ ወይም መሳሳት ብዙዎች በተቻለ ፍጥነት እንዲስተካከል የሚፈልጉት ችግር ነው። ለፀጉር መሳሳት አስተዋጽኦ ከሚያደርጉ ነገሮች መካከል አንዳንዶቹ ከልክ ያለፈ አካላዊ ወይም ስሜታዊ ውጥረት፣ የሆርሞን መዛባት፣ የተመጣጠነ ምግብ እጥረት፣ አለርጂዎች፣ የተሳሳቱ የፀጉር እንክብካቤ ምርቶችን መጠቀም፣ ደካማ የፀጉር እንክብካቤና የዘር ውርስ ናቸው። የፀጉር መሳሳት ካሎት ውድ በሆኑ ሕክምናዎችና ምርቶች ላይ ገንዘብ ማውጣት አያስፈልግም። ወፍራምና ከፍተኛ መጠን ያለው ፀጉር እንዲኖሮት የሚያደርጉ ብዙ ተፈጥሯዊ መፍትሄዎች አሉ። ፀጉሮን በተፈጥሮ ለማወፈር የሚረዱ አራት ምርጥ የቤት ውስጥ መፍትሄዎች አሁን የምነግራችሁ ይሆናል። አንደኛ፣ እንቁላል። ጠንካራና ወፍራም ፀጉር እንዲኖሮት የፕሮቲን ሕክምና አስፈላጊ ነው። ለዚህ ደግሞ እንቁላል ውስጥ የሚገኘው ንጥረ ነገር እጅግ ጠቃሚ ነው። እንደ ፀጉሮ ርዝመት አንድ ወይም ሁለት እንቁላል ይምቱ እና እንቁላሉን በእርጥብ ፀጉር ላይ ያድርጉት እና ለ30 ደቂቃዎች ያህል ያቆዩት። በመቀጠል ፀጉሮን በሞቀ ውሃ እና ሻምፖ ይታጠቡ። ይህን የፕሮቲን ሕክምና በሳምንት አንዴ ወይም ሁለት ጊዜ መጠቀም ይችላሉ። ሌላው አማራጭ ደግሞ አንድ የእንቁላል አስኳል፣ አንድ የሾርባ ማንኪያ የፀጉር ቅባት እና ሁለት የሾርባ ማንኪያ ውሃ አንድ ላይ በመቀላቀል የራስ ቆዳዎትን በደንብ ይቀቡት። ይህንንም በሳምንት አንድ ጊዜ ይጠቀሙት። ሁለተኛ፣ የወይራ ዘይት። የወይራ ዘይት ፀጉራችሁን ለማወፈር ይረዳዎታል። ፀጉሮንና የራስ ቆዳውን በሞቀ የወይራ ዘይት ማሸት እና ቢያንስ ለ30 ደቂቃ እና 45 ደቂቃዎች ይተዉት። ከዛ በሻምፖ ይታጠቡት። እንዲሁም ዘይቱን በፀጉሮት ላይ ለአንድ ሌሊት መተውና በሚቀጥለው ቀን ጠዋት ፀጉሮን በሻምፖ መታጠብም ይችላሉ። ሌላው አማራጭ የወይራ ዘይትን ከማር ጋር በመቀላቀል ድብልቁን ፀጉሮትን መቀባት ነው። ቢያንስ ለ30 ደቂቃዎች ያቆዩት እና ከዚያም ፀጉሮን ይታጠቡ። ይህን በሳምንት አንድ ጊዜ ወይም ሁለት ጊዜ ይጠቀሙ። ሶስተኛ፣ አቮካዶ። አቮካዶ ውስጥ የሚገኘው ቫይታሚን ኢ ለጠቅላላ የፀጉር ጤንነት አስተዋጽኦ ያደርጋል። አንድ የተፈጨ አቮካዶ፣ አንድ የተፈጨ ሙዝ እና አንድ የሾርባ ማንኪያ የወይራ ዘይት በመቀላቀል የራስ ቆዳው ላይ ማሸትና ድብልቁን በፀጉሮ ላይ ለ30 ደቂቃ ያህል ይተውት። በመቀጠልም ፀጉሮን በሻምፖ ይታጠቡ። እንዲሁም ሁለት የሾርባ ማንኪያ የስንዴ ዘር ዘይት ከግማሽ የበሰለ አቮካዶ ጋር በማዋሃድ የፀጉር ማስክ መስራት ይችላሉ። ይህንንም የፀጉር ማስክ ሻምፖ በተቀባ ፀጉር ላይ ይተግብሩት እና ቢያንስ ለ20 ደቂቃዎች ያቆዩ። በመቀጠልም ፀጉሮን በሻምፖ ይታጠቡ። ከእነዚህ ውስጥ አንዱን የአቮካዶ የፀጉር ማስክ በሳምንት አንድ ጊዜ ይጠቀሙ። አራተኛ፣ castor oil ወይም የጉሎ ዘይት። ይህ ዘይት የፀጉር እድገትን የሚያበረታታ ከፍተኛ መጠን ያለው ቫይታሚን ኢ እና fatty acid አለው። በጭንቅላቶ ላይ ይተግብሩት እና በክብ እንቅስቃሴ ማሸት እና ፀጉሩን በሞቀ ውሃ ውስጥ በተነከረ ፎጣ ይሸፍኑት። ቢያንስ ለአንድ ሰዓት ያህል ያቆዩት እና እንደተለመደው በሻምፖ ይታጠቡ። ይህንም በሳምንት አንድ ጊዜ ያድርጉ። ተመሳሳይ ጠቃሚ መረጃዎች እንዲደርሱት subscribe በማድረግ እና የደወል ምልክቷን በመጫን ቤተሰብ ይሁኑ።